ጤና ይስጥልኝ። በድጋሚ እንደምናመሻችሁ። ኢቲቪ 57 የአንድ ሰዓቱ ክፍለ ጊዜ አሁን ጀመረ። ርዕሶቹን በቅድሚያ የኢትዮጵያ ሕዝብ የራሱ መገለጫ የሆኑ ማህበራዊ እሴቶችን ጠብቆ መጓዝ እንደሚገባ ተገለጠ። የስንዴ ሰብል በመስኖ በማልማታቸው ተጠቃሚ እንደሆኑ የምስራቅ ወለጋ ዞን አርሶ አደሮች ገለጹ። የትምህርት ጥራትና ተደራሽነትን ለማረጋገጥ የአጠቃላይ ትምህርት ረቂቅ አዋጅ ተዘጋጅቶ ውይይት እየተካሄደበት ይገኛል። በእስራኤልና ሄዝቦላህ መካከል የተደረሰው የተኩስ አቁም ስምምነት ተግባራዊ መሆን ጀመረ። እስራኤል ተኩስ አቁሙን ሙሉ ለሙሉ እንድታከብር ሊባኖስ ጠይቃለች። ኢቲቪ 57 እስከ ምሽቱ 3 ሰዓት ይቀጥላል። አብራችሁን እንድትቆዩ ጋብዛለሁ። በላይ በቀለ ነኝ።
ነው። ብሔራዊ ጥቅሟን ማስከበር መቻል አለበት በምንም መልኩ። ለምሳሌ ኢትዮጵያ የባህር በር ያስፈልገኛል ብላለች። የባህር በር የኢትዮጵያ ብሔራዊ ጥቅም ነው። ይሄን ሊጻረር የሚችል ሚዲያ ሊኖር አይችልም።
ሚዲያው በጎ ሚና እንዲጫወት ብቻ አይደለም፣ አፍራሽ ሚና እንዳይጫወትም ከፍተኛ ጥንቃቄ ያስፈልገዋል።
ኢትዮጵያ ውስጥ ኢትዮጵያን በመገንባት በተለይ የኢትዮጵያን ስነ ልቡናና ይሄ ትርክት የምንለውን በመገንባት ቤተሰብና ሴቶች የሚጫወቱትን ሚና ያህል የሚጫወት የለም።
ትርክት ከርዕዮት ጋር በጣም የተገናኘና ርዕዮት ትርክትን ተጽዕኖ ውስጥ ይከታል። ምክንያቱም ርዕዮት ዝም ብሎ አይነገርም፣ የሚነገረው በትርክት ውስጥ ነው የሚያልፍ።
ኢትዮጵያን በቢቢሲ በኩል ማየት፣ በሲኤንኤን በኩል ማየት፣ ምናምን በኩል ማየት፣ በሌላ ሀገር መስኮት ወይም በሌላ መንግስት መስኮት በኩል ማየት፣ ለምን ኢትዮጵያ ውስጥ እኔ ኑሬ ለምንድን ነው በእነሱ በኩል ኢትዮጵያን የማየው?
አንዱ የሚዲያው ችግር ምንድን ነው? ታዳሚዎቻቸውን የሚያውቁ አይደሉም።
የምናውቃቸው ነገሮች ሁሉ እኮ አይነገሩም። ወይም ደግሞ አንድ ነገር የሆነ ነገር ነው ብለን እኛ ተመራምረን ስላገኘ ነው ብቻ እኮ ለሀገር ይጠቅማል አይጠቅም፣ ቅድም ያልኩት ብሔራዊ ጥቅምን ያስከብራል ወይስ አያስከብርም?
የኢትዮጵያና የኳታር የባህል ትስስርን የሚያንጸባርቅ ዓለም አቀፍ የሥነ ጥበብ ፌስቲቫል በዶሃ ተካሄደ። በዚሁ የሥነ ጥበብ ፌስቲቫል ኢትዮጵያውያን አርቲስቶች፣ ከፍተኛ የኳታርና የኢትዮጵያ ባለስልጣናት እንዲሁም አምባሳደሮችና ዲፕሎማቶች ተገኝተዋል። በየመንና ኢራን የኢትዮጵያ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ ኢብራሂም ኢትዮጵያና ኳታር በባህል ዘርፍ መልካም ግንኙነትና ትብብር እንዳላቸው ገልጸዋል። በዚሁ ፌስቲቫል ኢትዮጵያን ጨምሮ ከ70 በላይ ሀገራት መሳተፋቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ዓመታት በሃይማኖት ተቋማት አባቶች መካከል መግባባት እንዲፈጠር በርካታ ጥረቶች አድርገዋል። የሃይማኖት ተቋማት ተቋማዊ ነፃነታቸው እንዲረጋገጥ የህጋዊነት ጥያቄዎቻቸው እንዲመለሱ ተደርጓል ይላል ተከታዩ የተስፋዬ ጫኔ ዘገባ።
ባለፉት 6 የለውጥ ዓመታት እንደ ሀገር ከተሰሩት አበይት ሀገራዊ ጉዳዮች መካከል የሃይማኖት ተቋማት ላይ የተከናወነው ስራ ይጠቀሳል። በተለይ ቀደም ሲል በነበሩት በርካታ ዓመታት በመንግስትና በሃይማኖት ተቋማት መካከል የነበረው መስተጋብር ድንበር የለሽ እንደነበር በተደጋጋሚ ተነስቷል። ይህ በመንግስት መዋቅርና በሃይማኖት መካከል ያለው ድንበር መስመሩን መሳቱ ደግሞ በእምነቱ ተከታዮች መካከል የማይታረቁ የሚመስሉ ልዩነቶች እንዲፈጠሩ ምክንያት እስከመሆን ደርሷል። የመንግስት ጠንካራ አሉታዊ ተጽዕኖ በሁሉም የሀገሪቱ እምነቶች ውስጥ ዘልቆ መግባቱ፣ ክፍፍልና ለመግባባቱ ሁሉንም የሃይማኖት ተቋማት በር ያንኳኳበት አጋጣሚ ተፈጥሮ እንደነበርም የሚታወስ ነው።
የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ።
ባለፉት 6 ዓመታት ታዲያ እነዚህ የእምነት ተቋማት ከመንግስት ጣልቃ ገብነት ነፃ ሆነውና አንድነታቸውን ጠብቀው ለተከታዮቻቸው ተምሳሌት እንዲሆኑ ስራዎች ተከናውነዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን መምጣታቸውን ተከትሎ ከ2 አስርት ዓመታት በላይ በኢትዮጵያና በሰሜን አሜሪካ ለሁለት ተከፍለው የነበሩትን ሲኖዶሶች እንዲስማሙ ማድረጋቸው የሚታወስ ነው።
ለሀገርና ለወገን እንዲሁም ለቤተ ክርስቲያናችን ስለፈጸሟቸውና ስለሚፈጽሟቸው አበይት ተግባራት ድጋፋችንን እና ምስጋናችንን ለመግለጽ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትንሽ የሽልማት በረከት አዘጋጅታለች።
በዚህም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ26 ዓመታት በኋላ ሐምሌ 25 ቀን 2010 ዓ.ም አብረዋቸው ከነበሩት ሊቃነ ጳጳሳት ጋር ወደ አዲስ አበባ ተመልሰዋል። ተለያይተው የነበሩት ሲኖዶሶች ከዓመታት በኋላ ወደ አንድነት መምጣት ችለዋል።
እየጸለዩ ነው።
ተቋማቱ ምንም እንኳ ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆኖ ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ሲጫወትም እንደነበር የሚታወስ ነው። በሌላ በኩል ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል ተፈጥሮ የነበረውን አለመግባባት ለመፍታት ጠቅላይ ሚኒስትር አብይ አህመድ ጥረት አድርገው ተሳክቶላቸዋል። በዚህም ተከስቶ የነበረው መለያየት በስምምነት ተጠናቆ የሃይማኖት አባቶችም ለተከታዮቻቸው ተምሳሌት እንዲሆኑ ማድረግ ተችሏል።
ከሁለት ወገን የምትጨቃጨቁ ወገኖች ነው የተጠራችሁት። ሀሳባችሁን ሰምተን ሙስሊም ሳይከፋፈል አንድ ሆኖ
ሁሉም የሃይማኖት ተቋማት በሚባል ደረጃ አንድነታቸውን በማጽናት ተልዕኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በሕግ በኩል የነበረባቸውን ክፍተት እንዲሟላም መንግስት በርካታ ጥረቶችን ማድረግ ችሏል። ለአብነት እንኳን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ እንደነበር የቅርብ ጊዜ ትውስታ ነው። ይህንን የሁለቱን የሃይማኖት ተቋማት 50 ዓመታትን የተሻገረ የህጋዊነት ጥያቄ ለመመለስ በተከናወነ ስራም ሁለቱ ተቋማት በአዋጅ እንዲደራጁ መደረጋቸው ለተቋማቱ ተከታዮች እፎይታን የፈጠረ ውሳኔ እንደነበር ይታወሳል። በተጨማሪም ያለፉት 6 ዓመታት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኢትዮጵያ የወንጌላውያን አብያተ ክርስቲያናት ምክር ቤትና ከኢትዮጵያ ካቶሊካዊት ቤተ ክርስቲያን አባቶች ጋር ተደጋጋሚ ውይይቶች ያደረጉባቸው ዓመታቶች ነበሩ።
የኢትዮጵያ ሕዝብ የራሱ መገለጫ የሆኑ ማህበራዊ እሴቶች አሉት። በመከባበር አብረው የሚኖር፣ ተካፍሎ መብላትን የሚያውቅ፣ የሀገር ፍቅርን በተግባር የሚኖር ሕዝብ ነው። ሕዝቡን ለተለያዩ ፈተናዎች ያጋለጠው የማህበራዊ እሴቶች መሸርሸርስ መፍትሄው ምንድን ነው? ለዝርዝሩ ማህሌት ታደለ።
ኢትዮጵያዊነት መልኩ ብዙ ነው። በብዝሃ ማንነቶች ውስጥ የሚገለጡ የበርካታ በጎ እሴቶች ባለቤትነት ነው ኢትዮጵያዊነት። ኢትዮጵያውያን የራሳቸው በሆኑ ማህበራዊ እሴቶቻቸው እየተመሩ ለዘመናት አብረው ኖረዋል። ለሰው ጌጡ ሰው ነው በሚል ብሂል የአንድ ሰው ደስታው፣ ሐዘኑ፣ ችግሩ፣ ዓመት ባሉ ሁሉ የብቻው አይደለም። በኢትዮጵያውያን ዘንድ ደስታን በጋራ ለማድመቅ፣ ሐዘንን ለመካፈል በሚዋቀሩ እንደ ማህበር፣ እቁብ፣ እድርን በመሳሰሉ ማህበራዊ ተቋማት በኩልም አብሮ የመኖር እሴቱን ያጠናከረ ህዝብ ነው። ከግለሰብ ጀምሮ በአካባቢ ያሉና ከፍ ያሉ ግጭቶችን መፍታት የሚያስችሉ አይነተ ብዙ የእርቅ መንገዶች ያሉት፣ በመቻቻል፣ በመከባበር፣ አብሮ በመብላትና በመደጋገፍ መኖርን ማህበራዊ እሴቶቹ አድርጎ የዘለቀ ህዝብ ነው የኢትዮጵያ ህዝብ። በጀግንነት በጋራ ለሀገር መቆምን፣ የሀገሩን ክብር ከራሱ ማስቀደምን የለመደ፣ የሀገር ፍቅር ዋነኛ እሴቱ የሆነ፣ ይህንንም በብዙ አጋጣሚዎች ሳይቀር ያስመሰከረ ህዝብ ነው። ሃይማኖቱን፣ ባህሉን የሚያከብር፣ ለማህበራዊ እሴቶቹ ተገዢ የሆነና ከማህበረሰቡ ወግና ባህል ማፈንገጥን የማይቀበል ህዝብ ሆኖም ዘልቋል። ታዲያ ዛሬ ላይ በሀገሪቱ እዚህም እዚያም የሚታዩ ከኢትዮጵያዊነት የወጡ አሰቃቂ ድርጊቶችና በጭካኔ የሚፈጸሙ ግድያዎች፣ ወንጀሎችና አለመግባባቶች እነዚህ ሁሉ በጎ እሴቶች ያሉት ህዝብ እንዴት እንደዚህ ሆነ የሚል ጥያቄን ያጭራሉ። ኢትዮጵያውያን ለዘመናት አብረው ያኖሯቸው፣ ግጭቶቻቸውን እየፈቱ ችግሮቻቸውን እያስታረቁ የዘለቁባቸው ማህበራዊ እሴቶቻቸው እየተሸረሸሩ መምጣታቸው ዛሬ ላይ እንደ ሀገር ለሚታዩ በርካታ ችግሮች መንስኤ መሆናቸው ይነሳል።
ቤተሰብ፣ የትምህርት ተቋማት፣ የሃይማኖት ተቋማት፣ የጎሳም ይሁን የብሔረሰብ አደረጃጀት እነዚህ እሴት ቀራጮች ናቸው። እያንዳንዳችን በአእምሯችን ተሸክመን የምንዞረውን እሴት የቀረጹት የሚቀርጹት እነሱ ናቸው። ከዛ ነው ከቤተሰብ ነው ይዘን የምንወጣው። ይሉኝታንም ይሁን መቻቻልንም ይሁን ሌላውን ሌላውን እሴት የምንማረው አንዱ ከቤተሰብ ነው፣ አንዱ ከትምህርት ተቋማት ነው፣ አንዱ ከሃይማኖት ተቋማት ነው፣ ከሌሎች ማደረጃጀት ስለሆነ የእነሱ መዳከምም ወይም ደግሞ ሚናቸውን በሚገባ እንደ በፊቱ አለመወጣትም አሁን ለምናስተውለው ችግሮች ምክንያት ሊሆን ይችላል ብዬ አስባለሁ።
ኢትዮጵያ በቀደመው ዘመኗ የገጠሟትን ፈተናዎች ያለፈችው በሕዝቧ ጠንካራ ማህበራዊ እሴቶቿ ነበር። ከውጭ የሚገጥሟትን ጠላቶቿን፣ ከውስጥ የሚነሱ ሽኩቻዎችን ተሻግራ ዛሬ ላይ የመድረሷ ሚስጥር እነዚህ በጎ እሴቶቿ ናቸው።
ሀገራችን ብዙ በታሪኳ ብዙ ነገሮችን አልፋለች። በጣም ብዙ ነገሮችን ፈተናዎች ነበሩባት። ግን እነዚህ እሴቶች በመኖራቸው ከዛ ወጥተን ልንወጣ ችለናል። ነገር ግን አሁን ከዘመናዊነት ጋር፣ ከከተሞች እድገት ጋር፣ ከዘመናዊ ትምህርት መስፋፋት ጋር የግለኝነት አዝማሚያዎች እየሰፉ ይሄዳሉ። ይሄ ያለ ነገር ነው። በነገራችን ላይ ያደጉትም ሀገሮች በዚህ ሂደት ውስጥ አልፈዋል። ተካፍሎ መብላት፣ መረዳዳት ድሮ ወደምንለው መመለስ ይሻላል። መፍትሄው እሱ ነው። አሁንም
የኢትዮጵያውያን የሆኑ ማህበራዊ እሴቶችን ለማጠናከር በትምህርት ስርዓቱ ማካተትና በጥበብ ስራዎች መግለጥ፣ በሃይማኖትና በሌሎች ማህበራዊ ተቋማት በኩልም በዜጎች የየዕለት ሕይወት ውስጥ እንዲተገበሩ ማስቻል ወደ መፍትሄው የሚመሩ መንገዶች መሆናቸው ይነሳል።
አብሮነቱን የሚሸረሽሩ ድርጊቶች ከኢትዮጵያዊ እሴቶችም ሆነ ከእምነት አስተምህሮች ያፈነገጡ ስለመሆናቸው የሃይማኖት አባቶች ገለጹ። እነዚህን ከስነ ምግባር ያፈነገጡ ተግባራትን ለማረቅም የሃይማኖት አባቶችና የእምነት ተቋማት ኃላፊነት እንዳለባቸው ገልጸዋል። ለዝርዝሩ ቀዳማዊት በቃሉ።
ኢትዮጵያ የብዝሃ ሃይማኖቶችና እሴቶች ሀገር ሆና ሳለ ከጊዜ ወደ ጊዜ በተቃራኒው ኢትዮጵያዊነትን የማይወክሉ ተግባራት ሲፈጸሙ ይስተዋላል። የሕዝቦችን አንድነት፣ መተማመንና ወንድማማችነትን የሚሸረሽሩ እነዚህ ድርጊቶች መፈጸማቸው ከሞራልም ከሃይማኖታዊ አስተምህሮት ያፈነገጡ እንደሆኑ ብዙዎች ይስማሙባቸዋል።
እልህኞች ሆነናል። ስሜታዊ ሆነናል። ከእግዚአብሔር ቃል ይልቅ ፍላጎቴን፣ ከእግዚአብሔር ቃል ከመጽሐፍ ቅዱሱ ይልቅ ላገኝ የምችለውን ነገር ቅድሚያ መስጠት፣ ይሄ በጣም ዋጋ እያስከፈለን፣ ቀድሞ በማህበረሰባችን መካከል የነበሩ እሴቶችን እየሸረሸረብን።
ሙስሊሙ፣ ፕሮቴስታንቱም፣ Jehovah Witness ኡም ተከባብሮ የሚያገለግልባት ሀገር ነች ኢትዮጵያ። ያንን እሴት ደግሞ ለማጥፋት አሁን ትውልዱ የተሞላው ነገር አለ። ይሄ ልበ ሙሉነት የሆነው የክፋት ልበ ሙሉነት ነው ያለበት ማለት ነው። ያን ደግሞ ማስወገድ አለበት። ስለዚህ ትውልዱ ቆም ብሎ ማሰብ አለበት።
የስነ ምግባር ጉድለቶች እዚህም እዛም መፈናቀሎችና ግጭቶች እንዲነግሱና በርካቶች ሕይወታቸውንና ንብረታቸውን እንዲያጡ እያደረገ እንደሚገኝ የሃይማኖት አባቶቹ ገልጸዋል።
ስነ ምግባር ግብረ ገብ ተብሎ ትንሽ የምትነካካ subject አለች ነው ወይ ትክክለኛ ስንለው በግሌ አይደለም። ሁላችንም ልጆች አሉን። በማህበረሰብ ውስጥ አብረን ተቀላቅለን ነው የምንኖረው። ብዙ ያለመድናቸው ያላወቅናቸው፣ እንደውም አሁን አንዳንዴ በጣም ለምደናቸው እየተዋሃዱን ያሉት ከሃይማኖትም የሃይማኖት መሰረት የሌላቸው ከባህልም እንደ ኢትዮጵያ ባህል ያልሆኑ ነገሮች በየቀኑ አዳዲስ ሰበር ነገር ነው የምንሰማው።
የየቤተ እምነቶችን አስተምህሮ በመተግበር ሰብአዊ የሆነውን የሰው ልጅ ክብር መስጠት እንደሚያስፈልግ የሃይማኖት አባቶቹ ገልጸዋል።
ልባችሁ የቀና ይሁን እንደሚለው መጽሐፍ ማለት ነው። እንደዚህ ሆነን ስንሄድ ሀገራችንን ማስቀጠል እንችላለን። ታሪክን ጠባቂ መሆን አለብን። ዛሬ እኮ ታሪክን የምንጠብቅና የምንረዳ ሲሆን ነገ ትውልዱ ያመሰግነናል።
ከጊዜ ወደ ጊዜ የተሸረሸረ የመጣውን ሃይማኖታዊና ሞራላዊ እሴቶችን ለመገንባት የሃይማኖት አባቶች ሚና ከፍ ያለ ስለመሆኑም ተናግረዋል።
አንድ አይነት ዘመቻ የምናደርግበት ሂደት ቢኖር እኛውን የምናበላሻት፣ ቅድም እንደነገርኩሽ እኛውን የምናስተካክላት። በተለይ የሃይማኖት አባቶች ናቸው፣ ጡንቻ አላቸው። ምእመናኑ ማስፈራራት ይችላሉ። በደቂቃ ውስጥ ቀልብ ውስጥ መግባት ይችላሉ። አቅማቸውንም ያወቁ አይመስለኝም። ምእመናኑ ውስጥ ያለውን ነገር ሊያውቁ አልቻሉም። ምእመናኑ በትክክለኛ ልብ ውስጥ የሚገባ መምህር ካገኘ እንኳን ይሄ አይደለም እኮ በኢትዮጵያ እኔ ሙስሊም ነኝ። አንድ ቄስ ሲመጣ የእኔ መምህር አይደለም የወንድሞቼ መምህር ስለሆነ ግን ደነግጣለሁ። አንድ ክርስቲያንም ሸኽ ሲያይ ደግሞ መምህሩ አይደለም ግን የሙስሊሞች መምህር ስለሆነ ይደነግጣል። ያ ሁሉ ባህል የነበረን ሰዎች ነን። ቄስ ሲመጣ እኮ ምንደነግጥ ሰዎች ነን። ትልቅነታቸው ከማክበራችን የተነሳ ማለት ነው።
እኔ አጠገቤ ላለው ወንድሜ ከማድረግ ይጀምራል። ይሄ በጣም ጥቂት የምትመስለዋ ነገር ነገ አገርን የሚወርስ፣ ማህበረሰብን የሚቀርጽ፣ ብዙ ትውልዳችንን ማዳን የሚችል ይሆናል ብዬ አምናለሁ።
በኢትዮጵያ ዘላቂ ሰላምና ወንድማማችነት እንዲጠናከር ሁሉም የድርሻውን ሊወጣ ይገባል ሲሉ የሃይማኖት አባቶቹ ጥሪ አቅርበዋል።
የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የፓስፖርት አገልግሎት አሰጣጥ ውጤታማነት እንዲሁም የኢሚግሬሽንና ዜግነት አገልግሎት የ2015 የሂሳብ ኦዲት ሪፖርት ላይ ውይይት አካሂዷል። በውይይቱ ባለድርሻ አካላት ተሳታፊ ሆነዋል። በስፍራው ተገኝታ ውይይቱን የተከታተለችው ሪፖርተራችን ፍሬህይወት ረታም ተጨማሪ መረጃ ልታደርሰን በቀጥታ መስመር ላይ ትገኛለች። ፍሬህይወት፣ እንደምናመሸሽ?
እንዴት አመሸ በላይ፣ አመሰግናለሁኝ።
አገልግሎት ተቋም ላይ የቀረበውን የክንዋኔ ኦዲት ሪፖርት በተመለከተ የተነሱ ዋና ዋና ሀሳቦች ምንድን ናቸው? የተሰጡ ምላሾችስ?
እንደምን አመሸ በላይ። የኢሚግሬሽንና የዜግነት አገልግሎት ተቋም እንግዲህ ፓስፖርት አሰጣጥን በተመለከተ የ2015-16 በጀት ዓመትን የክዋኔ ሪፖርት ዛሬ አቅርቦ ውይይት ተደርጎበታል። በዚህም ውይይት ላይ እንግዲህ በርካታ የኦዲት ሪፖርቶች ወይም ግኝት ተገኝቶበታል። ከነዚህም ዋና ዋናዎቹን ለመጥቀስ ያህል የተቋሙ ፖሊሲና ስትራቴጂዎችን አውጥቶ ተግባራዊ ከማድረግ አንጻር፣ የኢ-ፓስፖርት አገልግሎትን ከመስጠት አንጻር፣ እንዲሁም ደግሞ e-service በሚሰጥበት ድህረ ገጽ ላይ መረጃዎችን update አለማድረግ ወይ ደግሞ አለመሻሻላቸው የሚነሱ ሲሆን፣ በዋናነት ግን በምክር ቤቱ የተነሳው፣ በቋሚ ኮሚቴው የተነሳው ሀሳብ ምንድን ነው? ተቋሙ የገቢ ማሰባሰብ መመሪያዎችን የማውጣት ስልጣን ሳይኖረው የገቢ ማሰባሰቢያ መመሪያዎችን አዘጋጅቶ በዋና ኦዲት ማሚን በዋና ዳይሬክተሩ አማካኝነት ተፈርሞበት ተግባራዊ የሆነ ይገኛል። ይህም ትልቁ የኦዲት ግኝት ተብሎ ተቀምጧል። ፓስፖርት የሚወስዱ ወይም ደግሞ አገልግሎቱን ፈልገው ለመጡ ተገልጋዮችም እንግዲህ ፓስፖርት ሲወስዱ ከገቢ ደረሰኝ ሳይቆረጥላቸው 50 50 ብር እየተቀበሏቸው አገልግሎቱ እየተቀበሉ እንደነበረ ተነስቷል። ይህም ትልቁ ችግር ነው ተብሏል። ወይም ደግሞ በኦዲትነት የተነሳ ጉዳይ ነበረ። እነዚህን ጉዳዮች በአጠቃላይ ስናያቸው የመልካም አስተዳደር ችግሮች ሆኖ ተነስቷል። በመልካም አስተዳደር ላይ ደግሞ ተቋሙ ሕግና መመሪያዎችን በማውጣት፣ የአሰራር ስርዓቶችን በመዘርጋት ቁጥጥርና ክትትል ከማድረግ አንጻር ክፍተቶች ተስተውሎበታል ተብሏል። የተቋሙ ዋና ዳይሬክተሮች ተገኝተው፣ የተቋሙ የስራ ኃላፊዎችም ተገኝተው እንግዲህ ለተነሱባቸው የኦዲት ክፍተቶች ምላሽ እንዲሰጡ ተደርጓል። በዚህም ላይ ባነሱት ሀሳብ ወይም ደግሞ ኃላፊዎቹ በሰጡት ምላሽ መሰረት የፖሊሲና ስትራቴጂዎችን በተመለከተ ረቂቅ ዶክመንቶች ተዘጋጅተዋል። በቀጣይ ተግባራዊ ይደረጋሉ ተብሏል። ከክፍያ ደረሰኝ ሳይቀበሉ የሚስተዋሉ ወይም ደግሞ የሚሰጡ አገልግሎቶችን በተመለከተ ደረሰኝ የተዘጋጀላቸው አጠቃላይ አገልግሎቱ በባንክ እንዲደረግም ተደርጓል ብሏል። በኢፓስፖርት አገልግሎትን በተመለከተ ደግሞ በቀጣይ ጥር ወር ላይ አጠቃላይ ፓስፖርት አገልግሎቱ e-service ይሆናል ተብሎ ተቀምጧል። እንግዲህ የኃላፊዎቹ የሰጡትን ምላሽ ጠቅለል አድርገን የምንመለከተው ከሆነ አብዛኛው ክፍተት የተፈጠረው ቀደም ብሎ ተቋሙን ሲመሩ የነበሩ ኃላፊዎች በነበሩበት ሰዓት የተፈጠረ መሆኑን አንስተው ይህንን ክፍተት ግን ለመሙላት አዲሱ አመራሮች ይህንን ክፍተት ለመሙላት እየሰሩ ስለመሆኑ አንስተዋል። በዚህ በውይይቱ ላይ እንግዲህ የኢሚግሬሽንና ዜግነት ጉዳዮች አገልግሎት ዋና ዳይሬክተር አልተገኙም። ይህም አለመገኘታቸው እንደ አፈ ጉባኤ ወይም ደግሞ የኮሚቴው ጠቅላላ ምንድን ነው አለመገኘታቸው ስህተት መሆኑን የቋሚ ኮሚቴ ሰብሳቢ አንስተዋል። ይሄ ሊታረምም ይገባል ብሏል። ያለኝ መረጃ ይሄን ይመስላል።
መልካም ፍሬህይወት፣ አመሰግናለሁ። ኢቲቪ 57 እንደቀጠለ ነው። የስንዴን ሰብል በመስኖ በማልማታቸው ተጠቃሚ እንደሆኑ የምስራቅ ወለጋ ዞን አርሶ አደሮች ገለጹ። በምስራቅ ወለጋ ዞን በ2017 በበጋ ወራት 226,000 ሄክታር መሬት በላይ በኩታ ገጠም ስንዴን ለማልማት የታቀደ ሲሆን 7.8 ሚሊዮን ኩንታል ምርትም ይጠበቃል። የምስራቅ ወለጋ ዞን ኮሚኒኬሽን ዘገባን ብሩክታዊት አስራት ታቀርበዋለች።
በኦሮሚያ ክልል ምስራቅ ወለጋ ዞን በበጋ ወራት በሁለት ዙሮች 226,714 ሄክታር ኩታ ገጠም ማሳ ላይ በመስኖ ስንዴ የማልማት ስራ ተጀምሯል። መስኖ ስንዴን በኩታ ገጠም እያለሙ ካሉ ወረዳዎች መካከል የዋዩ ቱቃ ወረዳ አንዱ ሲሆን በወረዳው የሚኖሩ አርሶ አደሮች በመስኖ ስራ ውጤታማ መሆናቸውን ይናገራሉ።
Lagdi kun yeroon dura akkasitti miti. Yeroon dura akkasitti miti.
ስንዴን በመስኖ ማልማት ከጀመርን ሶስተኛ ዓመታችን ነው። በመጀመሪያ ለተሞክሮ ብለን ነበር የጀመርነው።
ከዚያ ጥቅሙን ስንመለከት ተነሳሽነታችን እየጨመረ መጣ። አምና በሰራነው ስራ ተጠቃሚ ሆነናል። ዘንድሮ የተሻለ ስራ እየሰራን በመሆናችን ከአምናው እጥፍ ምርት ለማግኘት አቅደን እየሰራን ነው።
አሁን የጀመርነው ስንዴ ነው። ሁለተኛው ደግሞ በቆሎ ነው። በሚቀጥለው ይሄ ሰብሉ በዚህ ላይ ከተሰበሰበ በኋላ
ውሃ በአሁኑ ሰዓት ወጥቶ ነው አለ፣ ውጭ ነው አለ። ማሳ ጋር አሁን ስንዘራ ከነገ ጀምረን ውሃ እናሰጣለን ማለት ነው። እና በተጨማሪ ከዚህ የበለጠ ምርት እናገኛለን ብለን ነው በዚህን ወቅት መዝራት የጀመርነው።
የዋዩ ቱቃ ወረዳ አስተዳዳሪ ፈቃዱ ገመዳ የአካባቢውን የውሃ ሀብት በመጠቀም 22,000 ሄክታር መሬት በላይ በስንዴ እንደሚለማ ተናግረዋል።
በ2017 22314 ሄክታር ለማረስ አቅደን ካቀድነው ለእርሻ ያበቃነው ወደ 15300 ሲሆን እስከ ዛሬ የተዘራው በአጠቃላይ 9260 ሄክታር በ percent 42 ሄክታር ላይ ደርሰናል።
የምስራቅ ወለጋ ዞን ግብርና ጽሕፈት ቤት ኃላፊ አቶ አስፋው ሀምቢሳ በበኩላቸው በዞኑ እየተካሄደ ባለው የዘንድሮ በጋ መስኖ ስንዴ ልማት በኩታ ገጠምና በሌሎች የግብርና ቴክኖሎጂ ተደግፎ ከ126 ሺህ በላይ ሄክታር መሬት የሚለማ ሲሆን ልማቱን በተቀናጀ መልኩ ለማከናወን የተለያዩ ግብዓቶች ለአርሶ አደሩ እየቀረቡ መሆናቸውንም አስታውቀዋል።
እንደሚታወቀው በ2017 ዓመት እንደ ምስራቅ ወለጋ ዞን በአጠቃላይ በበጋ ስንዴ በ226,704 ሄክታር ላይ አርሰን ለመዝራት ነው ያቀድነው። በአጠቃላይ ለዚህ የሚያስፈልጉ የግብርና ግብዓቶች በተለይ ማዳበሪያና ዘር ነው። ዘርን በተመለከተ ያው C1 እና C2 ይባላሉ እና ሌላ ደግሞ ከቀሩት ግብርና ግብዓት ደግሞ የውሃ መሳቢያ ፓምፕ ነው። እሱን ደግሞ ወደ 1000 ከኦሮሚያ ቢሮ አግኝተናል። እስካሁን ድረስ ወደ 170 የሚሆኑ ያው አርሶ አደሮች እጅ ገብተዋል።
በምስራቅ ወለጋ ዞን በሁለት ዙሮች ከሚለማው 226714 ሄክታር መሬት 7.8 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅ ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
በእስራኤልና ሄዝቦላህ መካከል የተደረሰው የተኩስ አቁም ስምምነት ተግባራዊ መሆን ጀመረ። ይህንን ተከትሎም በሺዎች የሚቆጠሩ ሊባኖሳውያን ወደ ቀያቸው እየተመለሱ መሆኑ ተሰምቷል። የተኩስ አቁሙ በማንኛውም ሰዓት ሊጣስና ዳግም ጦርነቱ ሊጀምር ይችላል የሚል ስጋት መኖሩም ይነገራል። አሁን ወደ ቢዝነስ ዘገባ ነው የምናልፈው። አሚር ጌቱ እዚህ ስቱዲዮ ይገኛል። አሚር እንደምን አመሸህ?
እንደምን አመሸህ በላይ።
ደህና። ምን ይዘሃል ዛሬ?
ዛሬ በቢዝነስ ጉዳያችን በተለይም በውጭ ሀገራት የስራ ስምሪት በጥቅምት ወር ብቻ ወደ 51 ሺህ የሚጠጉ ዜጎችን ተጠቃሚ ማድረግ ስለመቻሉ ተገልጿል። እነዚህንና ሌሎችም የውጭ ምንዛሬም አጠቃላይ የዓለም ግብይትን የተመለከቱ መረጃዎች ይዣለሁ።
አመሰግናለሁ። መቀጠል ትችላለህ።
አመሰግናለሁ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን በድጋሚ እንደምናመሻችሁ። አሁን የሰዓቱን የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። በውጭ ሀገር የስራ ስምሪት በጥቅምት ወር ብቻ 51 ሺህ የሚጠጉ ዜጎችን ተጠቃሚ ማድረግ ስለመቻሉ ተገለጸ። አፈጻጸሙ ካለፈው ወር ጋር ሲነጻጸር የ12.5% ብልጫ አለው ተብለዋል። የውጭ ሀገር ስራ ስምሪት አፈጻጸም በተገመገመበት መድረክ ላይ የስራና ክህሎት ሚኒስትር ሙፈሪያት ካሚል 36 የግልና አራት ተጨማሪ የመንግስት ማሰልጠኛ ተቋማት ለውጭ ሀገር ስራ ስምሪት ስልጠና መስጠት ጀምረዋል ብለዋል።
ያም ሆኖ ዜጎችን በቂ ክህሎት አስታጥቆ መላክ ላይ ተጨማሪ ጥረት እንደሚያስፈልግ በመድረኩ ተነስቷል። ኢትዮጵያን በፍጥነት ከሸማችነት ወደ አምራችነት ማሸጋገር እንደሚቻል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናገሩ። ኢትዮ ቴሌኮምና ኢንዱስትሪ ሚኒስቴር በጋራ የአምራች ኢንዱስትሪ ዘርፉን ለማዘመን ባበለጸጉት የኢኮሜርስ ዲጂታል ግብይት መተግበሪያ ዙሪያ ከአምራች ኢንዱስትሪ ባለድርሻዎች ጋር ውይይት ተካሂዷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የዲጂታል ኢትዮጵያ ትራንስፎርሜሽን የጋራ ርብርብ እንደሚጠይቅ ጠቅሰው ኩባንያው ለዚሁ ራዕይ አስቻይ የመሰረተ ልማት አቅም የዘረጋ መሆኑን ገልጸዋል። የአምራች ኢንዱስትሪ ዘርፍ ተወካዮች በበኩላቸው መተግበሪያው የሀገር ውስጥ ምርቶችን ተወዳዳሪነት በማሻሻል ዘርፉን ለማነቃቃት ጉልህ ሚና እንደሚጫወት ያላቸውን እምነት ገልጸዋል። ኪፕ ክላውድ የተሰኘ የፈረንሳይ ኩባንያ በአዲስ አበባ ቂሊንጦ ኢንዱስትሪ ፓርክ የምግብ ማቀነባበሪያ ፋብሪካ ለመክፈት መዘጋጀቱን አስታወቀም። የኩባንያው ዋና ስራ አስፈጻሚ ሰባስቲያን ድላሞት በኢትዮጵያ ለኢንቨስትመንት ያለውን ምቹ ሁኔታ በመረዳት በዘርፉ ለመሰማራት መምጣታቸውን ገልጸዋል። የኪፕ ክላውድ የወጪ ንግድ ዘርፍ ዳይሬክተር ራሄል ሳህሉ ኩባንያው ከኢትዮጵያ አየር መንገድ ጋር የደረሰው ስምምነት በፍጥነት ወደ ስራ ለመግባት መነሻ መሆኑን ገልጸዋል።
የኢትዮጵያ አየር መንገድ እየጠየቁን የምግብ ውጤቶች ነበሩና ይሄንን ነገር ከዛ ከምንሸጥ ለምንድን ነው ጥሬ እቃዎቹ አገር ውስጥ የሚገኙ ከሆነ የማይገኙትንም በማስገባት ለኢትዮጵያውያን የስራ እድል ማንፈጥረው፣ ከእንደገናም ደግሞ የእውቀት ሽግግርስ ማናደርገው በሚል ነው እንግዲህ ከድርጅቱ ባለቤቶች ጋር ተነጋግረን ወደዚህ የመጣ ነው።
የኩባንያው አጋር የሆኑት ሚካኤል ደምሰው ፋብሪካው ወደ ምርት ሲገባ የውጭ ምንዛሪን ከማስገኘትም ባለፈ የእውቀትና የቴክኖሎጂ ሽግግር ለመፍጠር የላቀ ሚና ይኖረዋል ብለዋል።
ለ Ethiopian Airlines የምግብ ግብዓቶችን ለማቅረብ ነው። እዛ ምግብ ሲቀርብ normally አሁን Ethiopian Airlines ከውጭ ሀገር ነው የሚገዛው። ስለዚህ ብዙ passenger ያለው ትልቅ airlines ነው። ብዙ የ hard currency ይጠይቃል። እዚሁ ሀገር ግን ይሄ company መጥቶ ስራውን እዚሁ ከሰራ በ local ብር፣ በ Ethiopian ብር መገበያየት ይቻላል ማለት ነው። Hard currency ን ያድናል። ሌላው ትልቁ ጥቅም ደግሞ ምንድን ነው? Company ው እዚሁ በመደረጉ Ethiopian Airlines ትልቅ ስም ያለው ነው፣ በዓለም ላይ የታወቀ ነው። ከ France company ጋር joint venture አድርጎ ይህንን ምግብ ለሌላ የአፍሪካ airlines ኦች export በማድረግ ለሀገራችን foreign currency ያስገባል ማለት ነው።
ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜናችን አሁንም ይቀጥላል። ወደ ሌላኛው ዜናችን እንሻገራለን። ደንበኞቹ የሶፋ ቀዶ ጥገና ባለሙያ ነው ይሉታል። አበቃለት የተባለ ሶፋን እንደገና እንደ አዲስ አድርጎ በመስራት በርካቶችን ከከፍተኛ ወጪ መታደጉን ይናገራል። ከውጭ ሀገራት በከፍተኛ የውጭ ምንዛሬ የሚገቡ ዘመናዊ ሶፋዎችን በሀገር ውስጥ በጥራት ማምረት ደግሞ የወደፊት ዓላማ መሆኑን ያስረዳል። የእንጨት ስራ ባለሙያውን ተሞክሮ ከራሱ አንደበት እንከታተል።
ሙሉ ስሜ ፍቃዱ መኮንን ምህረቱ ይባላል። የድርጅታችን ስም Smart Sofa Solution የውጭ ሶፋዎችን በማደስ የሚታወቅ ድርጅት ነው። ከ2007 8 ጀምሮ እስካሁን ድረስ maintenance service እናደርጋለን። ተቀጥሬ ስሰራበት የነበረበት ቦታ ላይ በጣም ውድ ነበር ሶፋዎች፣ እና ሶፋ ይህን ያህል ውድ ነበር። በጣም ይገርመኛል ያን ያህል ውድ መሆኑ ማለት ነውና ስለዚህ ማህበረሰቡ ይህን ሶፋ በውድ ከገዛ በኋላ መልሶ ምንድን ነው የሚያደርገው ብዬ ሳስብ አብዛኛዎቹን ባገለገለ ነው የሚሸጡት። ባገለገለ በርካሽ ሸጠው እነሱ በውድ ነው የሚገዙት። ስለዚህ at least እኔ ይህን ነገር cover ባረግ ያገለገለውን ከሚሸጡት፣ የተጠቀሙበትን ከሚሸጡት ተመልሶ አዲስ ሆኖ በዛው ቢቀጥል በሚል ወደዚህ ስራ ገብቻለሁ ማለት ነው። Maintenance service ስንጀምር በመጀመሪያ በየኮንዶሚኒየሞቹ ሶፋ እናድሳለን እያልን እየለጠፍን ቤት ለቤት ነበር የምንሰራው። ገና ጀማሪ ስለነበርኩ የምጠቀመው ስራዬን ማሳየትም አልችልም ነበረ። ይሄንን የሰራሁት፣ ይሄንን የሰራሁት እና አብዛኛውን ሰው ቀና ነው። ያው እድሉን ይሰጥሻል። እስኪ ይህችን አንዷን ስራትና አንዷን ስጭ ወደዚህ ትገባለህ ብሎ እንትን ይላል። እኔም ደግሞ የመጣሁበት በጣም ትልቅ ስራ ቦታ ስለነበረ ጥሩም ልምድ ስለነበረኝ አንዷን ሶፋ እድል ሲሰጠኝ ቆንጆ አድርጌ እሰራለሁ ማለት ነው። ያው እድሳት ስራ ስለሆነ ሰርተሽው የማታውቂው ነገር ሲሆን ከባድ ሶፋ ያጋጥምሻል። እንዴት join እንደተደረገ፣ እንዴት እንደተሰፋ፣ እንደዛ እንደዛ ትንሽ የሚያስቸግሩ ነገሮች አሉ። ግን አለፍኩት ያኔ እና ብዙም አሁን challenge ያደረገኝ ነገር አልነበረም። Challenge ያደረገኝ ከነበረኝ መዶሻ መጋዝ ምናምን ወደ ከፍታ ለመምጣት የሚያስፈልጉት ማሽኖች ላይ ምናምን ለማለት ነበረ። በዛ ደግሞ በጣም ደጋግ ሰዎች አጋጥመውኝ አለፍኩት ማለት ነው። አሁን ግን ያው እግዚአብሔር ይመስገን ያው አድገን ማለት ነው ያው ወደ ውጭ ሶፋዎች ማደስ በጣም በከፍተኛ ልምድ ማለት ነው ወደ ውጭ ሶፋዎችን በማደስ ላይ እንገኛለን። እንደዚህ የውጭ ሶፋዎች የምንሰራው በራሳቸው ነው። በራሳቸው ቆዳ የራሳቸውን ቆዳ እንወስድና በራሳቸው ቆዳ ሞዲ አውጥተን በሱ ላይ ነው የምንቆርጠው ሌላውን አዲሱን ቆዳ። ስለዚህ በራሱ ላይ ቆርጠን በዛ ላይ ነው የምንሰራው። Sharp ና አሪፍ ቆንጆ ሶፋ ሆኖ ይወጣል ማለት ነው። የሀገር ውስጥ ሶፋ የምናድሰው ከ38,000 ጀምሮ ሙሉ እድሳት ማለት ነው። ጨርቅ ስፖንጅ ጨምሮ ከ38,000 ከዛ በላይ እንደ ሶፋው ዲዛይን እና ሁናቴ ማለት ነው። የውጭ ሶፋዎች 68,000፣ በጣም ከባድ ከሆነ 80,000 ድረስ ይሰራሉ። በእርግጥ እስከ 100,000 ምንም የምንሰራቸው ሶፋዎች አሉ። ግን አሁን እነዛ 100,000 የምንሰራቸው ሶፋዎች አሁን ባላቸው ዋጋ በጣም ከፍተኛ ሚሊዮን ይሆናል። 1.3፣ አንድ ነጥብ ምናምን እንደዛ ከዛ በላይ። አሁን የምታያቸው 500,000 የተገዙ ሶፋዎች እኛ ጋር በ68,000 በ78,000 ብር ይታደሳሉ። አሁን እኛ ጋር ያሉት ቋሚ ሰራተኞች ከ6 እስከ 7 ይሆናሉ። Of course እዚህ ቋሚ ሆኖ የሚሰሩ ናቸው። በኮንትራት የሚመጡ ሁለት ልጆች አሉ። የእነሱ ሁለት ረዳቶች አሉ።
ክቡራን ተመልካቾቻችን፣ የምሽቱ የቢዝነስ ዜና በዚያው አበቃ። ስለተከታተላችሁን ከልብ እናመሰግናለን። ወደ አንተ ልመለስ በላይ።
አሚር፣ አመሰግናለሁ።
አመሰግናለሁ። መልካም ምሽት።
ተመልካቾቻችን፣ አሁን ደግሞ ወደ ስፖርት ነው የምናልፈው። ተመስገን አለባቸው እዚህ ስቱዲዮ ይገኛል። ተመስገን፣ እንደምናመሸህ።
እንዴት አለ በላይ?
መልካም፣ መድረኩ ያንተ ነው።
አመሰግናለሁ።
እሺ።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ስንቄ ባንክን እናመሰግናለን። ከኢቲቪ 57 የተዘጋጁ ስፖርት ዜናዎችን ወደ እናንተ እናደርሳለን። የኢትዮጵያ ፕሪምየር ሊግ 9ኛ ሳምንት መርሃ ግብር ነገ መደረግ ሲጀምር ሁለት ጨዋታዎች ይደረጋሉ። በዚህም መሰረት ምሽት 1 ሰዓት ላይ በኢትዮ ኤሌክትሪክና በድሬዳዋ ከተማ መካከል የሚደረገው ጨዋታ ትልቅ ግምትን አግኝቷል። በአሰልጣኝ ዘሪሁን ሸንገታ የሚመሩት ኢትዮ ኤሌክትሪኮች ከመሪው መቻል በ1 ነጥብ አንሰው በአራተኛ ደረጃ ላይ የሚገኙ ሲሆን ድሬዳዋ ከተማ በበኩሉ በ11 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። የዘጠነኛው ሳምንት ቀዳሚ ጨዋታ ቀን 10 ሰዓት ላይ በኢትዮጵያ ንግድና መድን መካከል ይከናወናል።
በኢትዮጵያ ሴቶች ፕሪምየር ሊግ ዛሬ በተደረገ ጨዋታ ሐዋሳ ከተማና ልደታ አሸንፈዋል። ረፋድ 3 ሰዓት ላይ በተደረገ ጨዋታ ሀምበሬቾ ጋር ጨዋታውን ያከናወነው ሐዋሳ 3-1 በሆነ ውጤት አሸንፎ ሊጉን መምራት ጀምሯል። እሙሽ ዳንኤል፣ ጸጋ ንጉሴና ድንቄ ቃታ ሶስቱን የሐዋሳ ግቦች ሲያስቆጥሩ ሄለን ዘብዴዎስ ሀምበሬቾን በ0 ከመሸነፍ የታደገች ኳስ ከመረብ አሳርፋለች። 5 ሰዓት ላይ በልደታ ክፍለ ከተማና ቦሌ መካከል የተከናወነው ጨዋታ በልደታ 1-0 አሸናፊነት ተጠናቋል። ጽጌነሽ ኤዳ በራሷ መረብ ላይ ያስቆጠረቻት ግብ ልደታን አሸናፊ አድርጋለች። የስድስተኛው ሳምንት መርሃ ግብር ነገም ቀጥሎ ሲደረግ 7 ሰዓት ላይ ባህር ዳር ከተማ ከቂርቆስ ክፍለ ከተማ ጋር ይፋለማል። በዝርዝር ወደምንመለከተው ጉዳይ እናልፋለን። ዓመታዊ ውድድሮችን ለማካሄድ ማነቆ የሆነበትን የማዘውተሪያ ስፍራ ችግር ለመቅረፍ ከተቋማት ጋር በቅንጅት እየሰራ እንደሚገኝ የአዲስ አበባ ከተማ አትሌቲክስ ፌዴሬሽን አስታወቀ። ሰልጣኞችና ውድድሮችንም አትሌቶችን ተጠቃሚ እንዲያደርጉ በትኩረት እየሰራ መሆኑን አስታውቋል። አዲስ የሺዋስ ተጨማሪ ዘገባ አለው።
ለበርካታ አትሌቶችና ክለቦች ተመራጭ የሆነችው አዲስ አበባ መወዳደሪያ ሜዳ ማግኘት ከተሳናት ቆይታለች። የከተማው አትሌቲክስ ፌዴሬሽን ትኩረቱ ውድድሮችን ማዘጋጀት ላይ ቢሆንም የኔ ነው የሚለው አንድም ዘመናዊ ሜዳ የለውም። ፌዴሬሽኑ ካለፉት ዓመታት የተሻለ ስራ እየሰራሁ ነው ቢልም ለውድድርም ሆነ ለስልጠና የሚሆን ሜዳ አለማግኘቱ ለስራው ማነቆ ሆኖበታል።
በተለይ ማዘውተሪያ ቦታ ላይ ትልቁ እንደ ሀገርም እንደ ከተማም ከባድ የሆነብን ምንድነው ማዘውተሪያ ቦታ ነው።
እስከ 9 የሚደርሱ ዓመታዊ ውድድሮችን እያካሄደ የሚገኘው ፌዴሬሽኑ አንድ ለእናቱ በሆነው የኢትዮጵያ ስፖርት አካዳሚ ነው እያከናወነ የሚገኘው። እሱም አካዳሚው ስልጠናዎችን በሚያጠናቅቅበትና ለውድድር ምቹ ባልሆነ ሰዓት።
እንደምታየው አንድ ለእናቱ የኢትዮጵያ ስፖርት አካዳሚ ነው። ትራክ ጠዋት ማለዳ ያው ሰልጣኞች አሉ። እነሱ ሲለቁልን ነው የምንገባው። ይህንንም በእነሱ በጎ ፍቃድ ፈቅደውልን እንጂ ውድድር ማድረጊያ የማዘውተሪያ ስፍራ የለንም።
በቀድሞ አትሌት የሚመራው አዲስ አበባ አትሌቲክስ ፌዴሬሽን ያሉበትን የስልጠናና የውድድር ማዘውተሪያ ስፍራ ችግር ለመቅረፍ እንዲሁም ገቢውን ለማሳደግ ከተቋማት ጋር እየሰራ እንደሚገኝ ገልጿል።
ከኢትዮጵያ አትሌቲክስ ፌዴሬሽን፣ ከታላቁ ሩጫ፣ ከአዲስ አበባ ወጣቶችና ስፖርት ቢሮ፣ ከኛ ከከተማ አስተዳደሩ አትሌቲክስ ፌዴሬሽን ኮሚቴ ተቋቁሞ እኔ የምመራው የማዘውተሪያ ቦታ ለመስራት በቀጣይ ህዳር 20 የገቢ ማሰባሰቢያ ለማድረግ እሱን እቅድ ይዘናል።
ፌዴሬሽኑ ገቢውን ለማሳደግ ከሚሰራው ስራ ጎን ለጎን ከዚህ በፊት ከነበሩት በተጨማሪ ሌሎች ውድድሮችን ለመጀመር እንቅስቃሴ እያደረገ ይገኛል።
በቀጣይም አዲስ ማራቶን የሚል አንድ ሌላ እቅድ አውጥተን ከከተማ አስተዳደሩ ጋር ተነጋግረን አዲስ ማራቶን እንደ ፍራንክፈርት ማራቶን፣ ዱባይ ማራቶን፣ ኒውዮርክ ማራቶን የከተማችን ገጽታ የሚገነባ ለፌዴሬሽኑ ትልቅ የገቢ ማሰባሰቢያ እንዲሆን ብለን ከጎፈሬ የትጥቅ አምራች ጋር ተነጋግረን በቀጣይ እንግዲህ ጊዜውን ገና አልገለጽንም ወይም የምናወዳደርበት የውድድሩን ወሩን ገና አልተነጋገርንበትም። ዞሮ ዞሮ ግን በዚህ ዓመት ትልቅ የገቢ ማሰባሰቢያ አዲስ ማራቶን የሚል የከተማችን ውበትና አሁን እየተሰራ ያለውን ልማት የሚገልጽ ትልቅ ውድድር እናዘጋጃለን ብለን በእቅድ ላይ ነው ያለነው።
የአውሮፓ ሻምፒዮንስ ሊግ አምስተኛ ዙር ጨዋታዎች ዛሬ ምሽት ቀጥለው ሲካሄዱ በአንፊልድ ሪያል ማድሪድና ሊቨርፑል የሚያደርጉት ጨዋታ ትልቅ ግምት አግኝቷል። ዮሴፍ ሹምዬ።
ክለቦች የቱንም ያህል ምርጥ ብቃታቸው ላይ ቢገኙ ለማሸነፍ የሚከብዷቸው ተጋጣሚዎች አሏቸው። የሊቨርፑልና የሪያል ማድሪድ ነገር እንዲሁ ይመስላል። ባለፉት 8 ግንኙነቶቻቸው ሊቨርፑል በአንዱ ማሸነፍ አልቻለም። ሎስ ብላንኮቹ በአንጻሩ በሁለት የሻምፒዮንስ ሊግ ፍጻሜ ረትተዋቸዋል። ባለፈው ዓመት በጥሎ ማለፉ ሲገናኙም ሪያል ማድሪድ የ6-2 ድምር ውጤት አሸናፊ ነበር። ባለፉት 10 ዓመታት ሁለቱ ክለቦች ሲገናኙ የቀዮቹ ደጋፊዎች የቦረቁበት ምሽት የለም። የፕሪምየር ሊግና የሻምፒዮንስ ሊግ ዋንጫዎችን ጨምሮ ሊቨርፑልን ለታላላቅ ድሎች ያበቁት የርገን ክሎፕ እንኳን ይህንን መሪር ታሪክ መቀየር አልቻሉም። የምሽቱ አበይት ጥያቄም ታዲያ አልጋ ወራሻቸው አርኔ ስሎት ምን ማድረግ ይችላሉ የሚለው ነው። ሰውየው በሊቨርፑል ቤት አጀማመራቸው የቀና መሆኑ ሲታይ ሎስ ብላንኮቹን መርታት እንደ rocket science ውስብስብ አይሆንባቸውም ያሰኛል። ፕሪምየር ሊጉን በ8 ነጥብ ልዩነት እየመሩ ነው። በሻምፒዮንስ ሊጉም ሁሉንም ጨዋታዎች የረታ ብቸኛው ቡድን ነው ሊቨርፑል። ሪያል ማድሪድ በአንጻሩ በላሊጋው ሁለተኛ ነው። ግን ደግሞ ሁልጊዜም ቢሆን በሻምፒዮንስ ሊጉ የሚቀመስ ቡድን አይደለም። በእርግጥ የዘንድሮ አጀማመሩ የቀናለት አይመስልም። ከሜዳው ውጪ በሊል፣ በሜዳው ደግሞ በኤሲ ሚላን ተረቷል።
ዛሬ በአንፊልድ የሚገጥመው ደግሞ የሰላ አጥቂ መስመር ያለው ሊቨርፑልን ነው። መሐመድ ሳላህ ባለፉት አራት ጨዋታዎች አራት ግቦችን አስቆጥሯል። ኮዲ ጋክፖም ቢሆን ከአራት ጨዋታዎች አምስት ግቦች አሉት። ባየር ሌቨርኩሰን ላይ ሀትሪክ የሰራው ሉዊስ ዲያዝም አለ። ሪያል ማድሪድም ቢሆን በኤሲ ሚላን ከተረታበት ጨዋታ በኋላ ሁለት ተከታታይ ጨዋታዎች ላይ ሰባት ግቦችን አስቆጥሮ አሸንፏል። ሁነኛ ግብ አስቆጣሪያቸው ቬኒሺየስ ጁኒየር በምሽቱ ጨዋታ አለመኖሩ ግን ክፍተት መፍጠሩ አይቀሬ ነው። የቬኒሺየስን ክፍተት ለመድፈን የቻሉትን ሁሉ እንደሚያደርጉም የቡድን አጋሩ ጁድ ቤሊንግሃም ተናግሯል።
Vinny is one of the best players in the world, if not the best player in the world.
ቪኒሺየስ ከዓለማችን ምርጥ ተጫዋቾች መካከል አንዱ ነው።
So when you get so used to having a player of that presence and that magnitude on the field, of course it like he has done so many big nights for us.
የእሱ መኖር ሜዳ ላይ የሚፈጥረው ልዩነትም ትልቅ ነው። በምሽቱ ጨዋታ አለመኖሩ የሚያስቆጭ ቢሆንም ክፍተቱን ከቡድን አጋሮች ጋር በመሆን ለመሸፈን ተዘጋጅተናል።
But it's our responsibility now as players to each take more responsibility and step up in his absence.
የሊቨርፑሉ አሰልጣኝ አርኔ ስሎትም ትልቁ ስጋታችን ቬኒሺየስ በመሆኑ በዛ መልኩ ስንዘጋጅ ነበር ብለዋል። ማድሪድ ያለ ቬኒሺየስ በምን መልኩ እንደሚቀርብ ለመገመትም አስቸጋሪ ይሆናል ነው ያሉት አሰልጣኙ።
Now, with him not playing, we have to expect something else.
ቪኒሺየስ በሁሉም የሪያል ማድሪድ ጨዋታዎች ላይ ነበር።
He played almost every game for Madrid, so it's again quite difficult for us now to understand what we can expect.
እኛም እርሱን ታሳቢ አድርገን ነበር የተዘጋጀነው። ያለ ቪኒሺየስ በምን መልኩ እንደሚቀርቡ ለመገመት ያዳግታል።
But what we do know, what we can expect is 11 players with great quality, and we try to prepare them in the best possible.
ሌሎችም ቢሆኑ ጥራት ያላቸው ተጫዋቾች ስለሆኑ በሚገባ ለመዘጋጀት ሞክረናል።
አስቶን ቪላ ደግሞ በቪላ ፓርክ ዩቬንቱስን ይገጥማል። የኡናይ ኤምሬ ስብስብ አጀማመሩ አስደናቂ ነበር። ባየር ሙኒክን ጨምሮ ሶስት ተከታታይ የሻምፒዮንስ ሊግ ጨዋታዎቹን አሸንፏል። ከዛ በኋላ ነገሮች ተቀይረው ባለፉት አምስት ጨዋታዎች ድል ርቋቸውም ቆይተዋል። ከዚህ ቀደም ሲቪያና ቪያሪያልን እየመሩ ሁለት ጊዜ ዩቬንቱስን የረቱት ኡናይ ኤመሪ ወደ አሸናፊነት የምንመለስበት ምሽት ይሆናልም ሲሉ ተደምጠዋል። በቲያጎ ሞታ የሚመራው ዩቬንቱስ በአንጻሩ ባለፉት ስድስት ጨዋታዎቹ አልተረታም። ክለቡ ወደ እንግሊዝ አቅንቶ ባደረጋቸው ጨዋታዎች ግን ጥሩ ታሪክ የለውም። ከ15 ጨዋታዎቹ ማሸነፍ የቻለው ሶስቱን ብቻ ነው። በሻምፒዮንስ ሊጉ መልካም ጉዞ ላይ የሚገኘው ቦሩሲያ ዶርትሙንድ ደግሞ ወደ ክሮኤሽያ አቅንቶ ከዳይናሞ ዛግሬብ ጋር ይጫወታል። ዶርትሙንድ ከአራት የሻምፒዮንስ ሊግ ጨዋታዎች በሶስቱ አሸንፏል። በባየር ሙኒክ 9-2 ተረቶ ውድድሩን የጀመረው ዳይናሞ ዛግሬብ በአንጻሩ ከሞናኮ ጋር አቻ ተለያይቶ ሬድቡል ሳልዝበርግና ስላቨን ብራቲስላቫን ረቶ ወደ ውጤት ተመልሷል። በሌሎች የምሽቱ ተጠባቂ ፍልሚያዎች ቦሎኛ ከሊል፣ ሞናኮ ከቤኔፊካ፣ ፒኤስቪ ከሻክታር ዶኔትስክ እንዲሁም ሴልቲክ ከክለብ ብሩዥ ይጫወታሉ።
ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ ጉዳዮች በዚህ አብቅተዋል። በላይ ስፖርታዊ ጉዳዮቻችን እነዚህ ነበሩ።
መልካም ተመስገን፣ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን 2 ሰዓት ላይ ተመልሰን እንገናኛለን። እስከዛው መልካም ቆይታ።